ታላቁ የኢትዮጵያ የህዳሴ ግድብ 90% ገና አልተነካም የሚባለውን የአፍሪካ የውሃ ኃይል ሀብት በአግባቡ ጥቅም ላይ ለመዋል መነሳሳትን እንደሚፈጥር ተገልጿል።
ግድቡ ለቀጠናው ሀገራት ትስስር ስለሚኖረው ፋይዳ ከምሁራን፣ ከፖለቲካ ፓርቲ ተወካዮችና ከሌሎች የማህበረሰብ ክፍል ተወካዮች ጋር የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ባካሄደው የፓናል ውይይት ላይ እንደዚሁ ተገልጿል።
መድረኩን የተካፈለው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር ዘገባ አለው።
የ14 ዓመታት የግንባታ ጉዞውን ያጠናቀቀውና የእያንዳንዱ ኢትዮጵያ አሻራ የታተመበት ታላቁ የኢትዮጵያ ህዳሴ ግድብ የፊታችን ማክሰኞ ጳጉሜ 4 ቀን 2017 ዓ.ም ለመመረቅ ቅድመ ዝግጅቱን ጨርሶ በተለያዩ የህብረተሰብ ክፍሎች እየተጎበኘ ይገኛል። የግድቡ ግንባታ መጠናቀቅን አስመልክቶ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ግድቡ ለቀጠናዊ ትስስርና ለአፍሪካ ሀገራት ስላለው ፋይዳና ሌሎች ጉዳዮች ከምሁራን፣ ከፖለቲካ ፓርቲ ተወካዮችና ከሌሎች የማህበረሰብ ክፍሎች ጋር የፓናል ውይይት አካሂዷል። በዚሁ ጊዜም በአፍሪካ ከፍተኛ የኃይል ፍላጎት ቢኖርም አህጉሪቷ ካላት አጠቃላይ የውሃ ኃይል ሀብት 8% ብቻ ነው ጥቅም ላይ የዋለው ተብሏል።
ከ90% በላይ ገና ማልማት ይጠበቅብናል ማለት ነው። ከ90% በላይ የሚለማ ኃይል ይኖራል። በሌላ መልኩ ደግሞ አፍሪካ ውስጥ ወደ ከ600 ሚሊዮን ህዝብ በላይ ኤሌክትሪክ አላገኘም እስካሁን። ከ600 ሚሊዮን ህዝብ በላይ ጨለማ ውስጥ ነው ያለው ማለት ነው። Sub-Saharan አፍሪካ ላይ ስንመጣ 80% እና ከዛ በላይ የሚሆኑ አካባቢዎች በየጊዜው ኤሌክትሪክ የመጥፋት ልምድ አለው። ያው ያ ደግሞ የሚያስከትለው ማህበራዊ ቀውስ፣ የሚያስከትለው ኢኮኖሚያዊ ቀውስ በጣም ከፍተኛ ነው የሚሆነው። ከዚህ ውጪ ወደ 70% የሚሆነው 900 ሚሊየን የሚሆን የአፍሪካ ህዝብ እንደዚሁ ነዳጅ ወይም ደግሞ ለምግብ ማብሰያ የሚጠቀምበት ኃይል እጥረት አለበት ማለት ነው።
ታላቁ የኢትዮጵያ የህዳሴ ግድብ በህብረትና በአንድነት መነሳት ከተቻለ ምንም ነገር ማሳካት እንደሚቻል ማሳያ ነው በተባለበት መድረክ ላይ ግድቡ ከኢትዮጵያ አልፎ የናይል ተፋሰስ ሀገራትን በኃይል፣ በንግድና በመሰረተ ልማት ግንባታ በማስተሳሰር ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን የሚያሳድግ መሆኑ ተነግሯል። በሌላ በኩል ደግሞ ታላቁ የህዳሴ ግድብ የድል ታሪክ ብቻ ሳይሆን ጉራማይሌ የነበረውን የሉዓላዊነት ትርጉም ያደሰና ወደ አንድ ያመጣ ስለመሆኑ ነው የተነገረው።
ከዚህ ቀደም ሉዓላዊነት ማለት ስንወረር መዋጋት ነበር። አሁን ሉዓላዊነት ማለት ሀብትህን መጠቀም፣ ወንዝህን ጥቅም ላይ ማዋል፣ ከጨለማ ወደ ብርሃን መሸጋገር መሆኑን፣ ግድብ ሰርቶ ህዝብን ብርሃን በብርሃን ማድረግ መሆኑን አዲስ አረዳድ ፈጥሯል ማለት ነው። የኛ nationalism military nationalism ሆኖ፣ የኛ ሉዓላዊነት እንትን ሆኖ፣ አንድነታችን፣ ህብረታችን፣ ፍቅራችን ስንወረር ብቻ የሚታይ ሆኖ አስቸግሯል። በሰላም ጊዜ እርስ በርስ እንዋጋለን፣ ስንወረር ደግሞ አብረን የውጭ ኃይል እንወራለን።
የግድቡ መጠናቀቅ መላ ኢትዮጵያውያን በአንድነትና በህብረት ተረባርበው ከቆሙ ካሰቡበት ለመድረስ ምንም እንደማያግዳቸው ማሳያ ነው የተባለ ሲሆን ይህን አንድነትና ትብብርም በሌሎች ሀገራዊ ጉዳዮች መድገም እንደሚገባም በዚሁ ጊዜ መልእክት ተላልፏል።
በርካታ እንቅፋቶችና ችግሮች ቢገጥሙንም በህዝብና በመንግስት አቅም ተረባርበን ተሻግረናል። በመላው ሀገራችን የሚገኘው ህብረተሰብ በገጠርም ሆነ በከተማ፣ በሀገር ውስጥም ሆነ በውጭ ሀገራት ከሊቅ እስከ ደቂቅ የህዳሴ ግድብ ነባራዊ ሁኔታ የማያውቅ የለም ብንል የተጋነነ አይደለም። ስለዚህ ጽሕፈት ቤታችን ከጥበብ ልሂቃን፣ ከሚዲያ አጋሮች ጋር በመተባበር ህዝቡን በማስተባበርም ሆነ በማስመዝገብ፣ በማስገንዘብ፣ መረጃ በመስጠት፣ በማሰባሰብ ያላሰለሰ ጥረት በማድረግ ዓላማችን አሳክተናል።
እንደምታውቁት ከትንሽ እስከ ትልቅ፣ ውጪ አገር ውስጥ ያለው ሁሉም ነው የተባበረው። ህብረት የተባለው፣ በህብረት ችለናል የተባለው እዚህ ነገር እዚህ የተጻፈው ትልቅ ነገር ነው፣ ትልቅ አባባል ነው። So በዚህ መልክ በቀጣይም ከሰራን ብዙ ውጤት ማስወጣት ይቻላል። አሁን የተገኙ ውጤቶች አሉ። በርካታ ውጤቶች፣ ድሎች ተገኝቷል። ይህን ማስቀጠል ነው የመጀመሪያው። እሱም ማስቀጠል፣ የሰራነውን ማስቀጠል፣ ሌሎችን ደግሞ መስራት ይጠይቃል። በዚህ ልክ ተባብረን መነሳት አለብን።